አንዳንድ ጊዜ በአውደ ምሕረቶቻችን የማያቸውን ነገሮች አይቼ ምን ትዝ ይለኛል? በዚህ በኦሪት ዘሌዋውያን ምዕራፍ 10 ላይ የናዳብና አብዩድ ታሪክ። ናዳብና አብዩድ ሀብተ ክህነት ያላቸው ሰዎች ናቸው። ነገር ግን አንድ ቀን ምን ስህተት ሰሩ? ከቤተ መቅደሱ እሳት አጡ። መስዋዕት የሚሰራው ቤተ መቅደስ ውስጥ በተቀጣጠለ የቤተ መቅደሱ እንጨት፣ የቤተ መቅደስ እሳት ውስጥ ነበር መስዋዕት ሊሰራ የሚገባው። እና ዘሌዋውያን ምዕራፍ 10 ላይ ያሉት ሁለቱ ባለ ታሪኮች እሳት እሳት ነው፣ ምን ችግር አለበት አሉና የመንደሩ እሳት የመቅደሱ እሳት ምን ይለያያል? ምን ልዩነት አለው አሉ። ምናልባት እንግዲህ ኬሚካላዊ ይዘቱን አይተው ይሁን ወይ ደግሞ እንጨትነቱን አይተው ይሁን አላውቅም። ብቻ የመንደሩም እሳት ነው፣ የቤተ መቅደሱ ምን ልዩነት አለው? እንዲሁ ዝም ብለው እነ ሙሴ እና አሮን ሲያካብዱ ነው እንጂ አሉና ከመንደር እሳት አምጥተው በቤተ መቅደሱ አቀጣጥለው መስዋዕት ሰው። እንደ ሰው ሲታሰብ እውነት ነው። ለእኛም ስታስቡት ቤተ መቅደስ ያለ እሳትና ዓለም ውስጥ ያለ ምን ችግር አለው? እንደዛ ብለን ነው የምናስበው። ናዳብና አብዩድ ከመንደር እሳት አምጥተው በቤተ መቅደሱ እንጨት አቀጣጥለው መስዋዕት ሰው። እግዚአብሔር ግን ቀሰፋቸው። የመንደር እሳት በቤተ መቅደሱ አያስፈልግም። የመቅደሱ እሳት ምናልባት ለመንደሩ ያስፈልግ ነበር እንጂ የመንደሩ እሳት ለቤተ መቅደሱ አያስፈልግም ነበር። እና ይሄ መዋዋሱ ቤተ መቅደሱ ቤተ ክርስቲያናችን ከዓለም የምታመጣው አንዳች ነገር መኖር የለበትም፣ አይኖርም። ዓለሙ ግን ከቤተ ክርስቲያናችን ብዙ ወስዳል፣ እየወሰደ ነው። አሁን በዚህ ዘመን ያለን ሰዎች ደግሞ ከስብከቱ እስከ መንፈስ ከዝማሬያችን ድረስ እውነት ለመናገር ከሰፈር የሚመጡት ናቸው ያሉት። የሰፈር እሳት እየጫርን ነው ወደ ምሕረቱ ወደ ምኑ የምናመጣው። የሰፈር እሳት ስላችሁ ዝማሬዎቻችን ከምን ከምን ጋር ይነካካሉ። አሁን ያሬድን ትተው እንትናን የሚከተሉ ከሆነ፣ ቅዱስ ያሬድን ትተው፣ እነዚህ ከሰፈር የተጫሩ እሳቶች ናቸው ማለት ነው። ሰው አይድንባቸውም፣ ሰው አይፈውስባቸውም፣ ሰው አይለወጥባቸውም። ምንድን ነው ችግሩ? የአውደ ምሕረት ችግር የለብንም፣ የመዘመር ችግር የለብንም። የጨረቃ አቧራ እስኪነሳ እንዘምራለን፣ እንሰብካለን። ምንድን ነው የጎደለን ነገር ብለን ብናይ ምናልባት ብዙ ነገሮችን እንደ ምክንያት ልናነሳ እንችል ይሆናል። ምናልባት አሁን ለእኔ የሚታየኝ በዚህ ሰዓት ግን ምናልባት ከመንደር ያመጣ ነው እየጫርን የምናቀጣጥለው እሳት እኛንም ሕዝቡንም መለወጥ ተስኖት ይሆናል። እግዚአብሔር የማይወደው የመንደር እሳት ነው የሚመጣው። ጸጋና ችሎታ በጣም የተለያዩ ናቸው። መምህር ተማሪውን የሚፈትነው ጸጋውን አይደለም ችሎታውን ነው። ጸጋ እንዳልኳችሁ በማንም በምንም የሚፈተን አይደለም፣ ከላይ የሚሰጥ ነው። አሁን የንግግር ችሎታ ኖሮ ምናልባትም ደግሞ የመጮህ ችሎታ ኖሮ ጸጋው ከጎደለ ደግሞ ሌላ ጣጣ ነው። ስለዚህ ለኔ የዚህ ዘመን ትልቁ ቁስላችን ከመንደር የምናመጣቸው እሳቶች የሰውን ልብ መቀየር ያልቻሉ። እንዲህ በዚያ ዘመን ጥቂቶች ሆነው አባቶቻችንን ተመልከቱ። የኢትዮጵያ መንግስት ቆንስላ ወይም ደግሞ ኤምባሲ በሌለበት ምድር እየሄዱ በኢየሩሳሌም ማለት ነው፣ በደቡብ አፍሪካ፣ በሌሎችም የአፍሪካ ሀገርና ሌላም ዓለም ብትመለከቱ በአሜሪካ፣ በአውሮፓ መንግስት በሌላ ሀገር ምን እንዳለ እንኳን ባልተረዳበት በጨለማው ዘመን የኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተክርስቲያኗን ከፍታ የመንግስትን ዲፕሎማሲ የበለጠ ስትሰራ ኖራለች። እሱ አይደለም ትልቁ ነገር። አውደ ምሕረቷን አስፋፍታለች። ከባህር ማዶ መቆም ችላለች፣ መሻገር ትላለች። በውጭ ሀገር ከአፍሪካ ተለይተን እንግዲህ ገዳም ያለን ቤተክርስቲያን ያለን ህዝቦች እኛ ነን። ይሄ እንግዲህ አሁን ያለነው ቅድም እንዳልኩት በዝማሬ ይሁን በስብከቱ እንደ አሁኑ ሰማይ ምድር የጠበበ አገልጋይ በሌለበት በዚያ ዘመን ነው። ታዲያ አገልጋዮች በበዙበት፣ ምዕመናን ንቃተ ህሊናቸው ጨምሯል በሚባልበት በዚህ ዘመን ለምንድን ነው የምናንሰው? ለምንድን ነው ፍቅር የጎደለው? ለምንድን ነው መስፋት? ቤተክርስቲያን ሁለት ተልእኮ አላት እንደምታውቁት፣ የሄዱትን መፈለግ፣ ያሉትን መጠበቅ። በየትኛው ስኬታማ ነን? አሁን አባቶቻችን በዚያ በኋለኛው ዘመን እንዳልኳችሁ ኢንተርኔቱ በሌለበት ሰባኪያን ከቦታ ቦታ በእግር በሚንቀሳቀሱበት፣ በፈረስና በበቅሎ በሚንቀሳቀሱበት በዚያ ዘመን ባህር አቋርጠው ቤተ ክርስቲያንን ማስፋት ከቻሉ፣ ቤተ ክርስቲያንን መትከል ከቻሉ፣ ይህ የኛ ዘመን በጣም ቀልጣፋ ንግግር፣ ንግግር አሳማሪ፣ ስብከት፣ ዝማሬው በብዙ ጆሮ ተደራሽ የሆነለት ይሄኛው ትውልድ ምንድን ነው የጎደለው? አገልጋይ ሲበዛ ክርስቲያን ይበዛል እንጂ እንዴት ያንሳል? ትምህርት፣ ዝማሬ ለምዕመናን ጆሮ የሚደርስበት መንገድ ሲቀላጠፍ አማኝ ይበዛል እንጂ እንዴት ያንሳል? በዚህ ዘመን ታውቃላችሁ፣ ቅድም እንዳልኩት ነው። ቤተ ክርስቲያኒቱ ያላትን መጠበቅ አልቻለችም፣ የሄዱትን መፈለግ አልቻለችም። እና ምናልባት ይሄ ከመንደር ጭረን የምናመጣው እሳት ስብከታችንም ላይ ዝማሪያችንም ላይ ሰውን መያዝ አልቻለም። ችሎታ እንጂ ጸጋ ጎሎታል ማለት ነው። ትልቁ ነገር ደግሞ በዝማሬ ጸጋ ማገልገል ብቻ አይደለም። ሰዎች መድረኩን ስንለምደው እንደምታውቁት ረጅም ዘመን ካገለገልን በኋላ ፈሪሃ እግዚአብሔር የሚባለው ከልባችን ተነቅሎ ነው የሚጠፋው። የብዙዎቻችን፣ የእውነት ለመናገር በብዙዎቻችን፣ እንግዲህ ጥቂቶቻችሁ ትኖሩ ይሆናል። የለመድነውን መድረክ በየጊዜው በየሰዓቱ የምንጠራውን እግዚአብሔር መፍራት እናቆማለን። ብዙዎቹ ትላንትና ዓመት ሳይሞላቸው አይደል ያው ምሕረቱን ሳያውቁት ተሳድበው ይሄዱ። ሳምንት ሳይዘምሩበት እኮ ቤተክርስቲያንን ተሳድበው ቤተክርስቲያንን ጠልተው ይሄዳሉ። ያወቅናት መስሏቸው። እዚህ አውደ ምሕረት ላይ የምናያቸው የነበሩ አንዳንዶቹ በቃ ቴሌቪዥን ናቸው። የሆነ ሶፍትዌር ነበራቸው። ያ ነው የሚያናግረው። መልካሙንም መጥፎውንም አናግሯቸው ሊሆን ይችላል። በዘመኑ ቤተ ክርስቲያንን አልተረዷትም። ከሰፈር የለኮሱትን እሳት ቤተ መቅደስ ላይ አውደ ምሕረት ላይ ያመጡት እሳት አቃጠላቸው። እንደ ናዳብና እንደ አብዩድ።